የህልም ጉልበት ለእምርታዊ እድገት በሚል መሪ ቃል በሀገር አቀፍ ደረጃ ሁለተኛ ዙር የብልጽግና ፓርቲ ከፍተኛ አመራሮች ስልጠና በቦንጋ ማዕከል እየተሰጠ ይገኛል። በስልጠናውም በየደረጃው የሚገኙ የክልሉ ከፍተኛ የስራ ኃላፊዎች እየተሳተፉ ነው። ከስልጠናው ጎን ለጎን ባለፉት የለውጥ ዓመታት የተከናወኑ የልማት ስራዎችንም ሰልጣኞቹ ተዘዋውሮ ተመልክተዋል። ጉብኝት ከተደረገባቸው የልማት ስራዎች መካከል የቦንጋ ከተማ የኮሪደር ልማትና በከተማ ግብርና የሌማት ትሩፋት ስራዎች ተጠቃሾች ናቸው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በምክትል ርዕሰ መስተዳደር ማዕረግ የትምህርት ቢሮ ኃላፊ አቶ አልማው ዘውዴ እንደተናገሩት፣ ስልጠናው ባለፉት 60 ዓመታት የኢትዮጵያን የኢኮኖሚ ጉዞ አመራሩ በጥልቀት ተረድቶ ለሚቀጥሉት 50 ዓመታት የምትሆን ኢትዮጵያን ለመፍጠር አቅም እንዲኖራቸው ለማስቻል መሆኑን ነው። ከስልጠናው ጎን ለጎን አመራሩ በለውጡ ዓመታት የተሰሩ የልማት ስራዎችን መጎብኘታቸው ለቀጣይ ሀገራዊ ብልጽግና ተሞክሮውን እንዲወስዱ ለማስቻል ነው ብለዋል።
በሀገራችን ከለውጥ በኋላ በኢኮኖሚ ዘርፍ የተሰሩና የተገኙ ስኬቶችን በተግባር ያየበት ሁኔታ ነው ያለውና ከዚህ ተነስተን ደግሞ የኢትዮጵያን ብልጽግና በሚቀጥሉት 50 ዓመታት ለማረጋገጥ ምንድን ነው ከዚህ አመራር የሚጠበቀው፣ ህዝብን አስተባብሮ ሁለንተናዊ ብልጽግና የማረጋገጥ ተልእኮ ውስጥ የአመራሩ ድርሻ ምን መሆን መቻል አለበት የሚል ጉዳዮችን ታሳቢ ያደረገ ስልጠና ትላንትና ወስዶ በዛሬው ዕለት ደግሞ በባለፉ 6 የለውጥ ዓመታት በሀገራችን የሀገራችን ኢኮኖሚ ሊቀይሩ የሚችሉ የሀገር በቀል ኢኮኖሚ ማሻሻያ ስራዎች ምንድን ነው መስሉት የሚለው ነገር ለማየት የተሞከረበት ሂደት ነው ያለውና ይሄን ዛሬ በመስክ ጉብኝትም እያየን ያለንበት ሁኔታ ነው ያለው።
እንደ ሀገር በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የኮሪደር ልማት ስራ በሁሉም የሀገሪቱ ከተሞች በስኬት እየተከናወነ እንደሚገኝ የጠቆሙት አቶ አልማው፣ በቦንጋ ከተማ የተሰራው ስራ ደግሞ ለክልሉ ከተሞች ተሞክሮ መሆን የሚችል ነው ብለዋል።
የኮሪደር ልማት የኢትዮጵያን የመጪዋን ወይም የምንፈልጋትን ኢትዮጵያ አዲሲቷን ገጽታ ማላበስ መቻል አለብን በሚል ይሄ በንግግር ብቻ ሳይሆን በተግባር በእጆቻችን ማረጋገጥ መቻል አለብን ተብሎ በርካታ የዓለም ሀገራትም ጭምር የተደነቁበት initiative ነው። አዲስ አበባ ላይ የተከናወኑ የኮሪደር ልማት ስራዎች እጅግ በጣም የአዲስ አበባን ገጽታ የቀየሩ ናቸው። አዲስ አበባ ብቻ መቀየር የኢትዮጵያን ብልጽግና አያረጋግጥም። ሁሉም የሀገራችን አካባቢዎች ይህን ተግባራዊ ማድረግ መቻል አለባቸው በሚል በተቀመጠው አቅጣጫ መሰረት ዛሬ እያየን ያለነው በቦንጋ ከተማ ላይ የተሰራው የኮሪደር ልማት እውነት ለመናገር እጅግ በጣም ለክልላችን አመራሮች፣ ለክልላችን ከተሞች እውነተኛ አይነተኛ ምሳሌ ሆኖ ማገልገል የሚችል ነው።
በቦንጋ ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ ሁሉንም የከተማዋን ነዋሪዎች በማሳተፍ እየተሰራ እንደሚገኝ ለጎብኚዎች ገለጻ ያደረጉት የከተማው ከንቲባ አቶ አስማማው አደመ፣ ከማህበረሰቡ በተሰበሰበ 140 ሚሊዮን ብር በላይ ወጪ እየተገነባ ነው ብለዋል።
እስካሁን ባለው ወደ ከ140 ሚሊዮን ብር በላይ ተሰብስቦ እነዚህ ሌሎች ስራዎች፣ መልሶ ማልማት ስራዎች እየተሰሩ ባሉበት ወቅት፣ መጀመሪያ አካባቢ እዚህ ልናፈርስ ስንል ይሄ አሁን ያለንበት አካባቢ ሻይ ቡና የሚባልበት፣ ኮንቴነር ያለበት፣ ያኔ በዚህ ማለፍ አይቻልም ነበር። በዛ በኩልም ብናይ ቅጥያ ቤቶች የሰፉበት ነበርና ሁሌ ማፍረስ እንጂ አትሰሩም፣ በማፍረስ ብቻ ነው እናንተ ስራ፣ ስለ ምን ለሚሰሩት ነው የምናነሳው የሚል ነበር ቻሌንጁ። እኛ ደግሞ አይ እንሰራለን፣ የትኛውን ኮሪደር ልንሰራ ነው እያፈረስን ያለነው የሚለውን ነገር ማሳየት አለብን ብለን ጅምር ስራው እዚህ ደርሷል።
በቦንጋ ከተማ የመልሶ ማልማት ስራ ከተጀመረ ዓመታትን ያስቆጠረ ተግባር መሆኑን የገለጹት ደግሞ የቦንጋ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ አቶ በረከት ወልዴ የኮሪደር ልማት ስራው ከዚህ በተሻለ አስፍቶ ለመስራት መታቀዱንም ገልጸዋል።
ይህ እንግዲህ በጥቅል ከሌሎችም ከተሞች ልምድ ለመውሰድ አሁንም አስፍተን ለመስራት እየሞከርን ነው። ሌሎች ፓርኮችን፣ ኮሪደር በባህሪው ሰፋ ያለ ፕሮጀክት ነው፣ ከመንገድ ዳርቻም አልፎና ያንንም እየወሰድን እየተዘጋጀን እንገኛለን። ብዙ ነገር አይታችኋል ብዬ አስባለሁ። የጎደለን ነገር አለ ያያችሁት፣ እሱን እንደ ግብዓት ሰጥታችሁን ወስደን ታርመን ብዙ ከተማ አይታችኋል፣ ልምድ አላችሁ። ሌሎች እቅዶቻችንንም አስተችተን በቀጣይ እንጀምራለን።
በጉብኝቱ ላይ የተሳተፉ ሰልጣኞች በሰጡት አስተያየትም በተለያዩ አካባቢዎች የተጀመሩና እየተሰሩ የሚገኙ የኮሪደር ልማት እንዲሁም የሌማት ትሩፋት ስራዎች የዜጎችን የኑሮ ደረጃ እያሻሻሉ መሆናቸውን አንስተው ከስልጠናው ጎን ለጎን የልማት ስራዎችን መጎብኘታቸው በአካባቢያቸው ይህን ተሞክሮ ለመተግበር እንደሚያግዛቸው ተናግረዋል።
በተለይም ከዚህ ከስልጠናው ጎን ለጎን የምናያቸው የልማት ስራዎች፣ የኮሪደር፣ ሌሎች ሌሎች የልማት ስራዎች እየጎበኘን ያለ ናቸው። ለአካባቢያችን በጣም የሚጠቅሙ፣ ወስደን ደግሞ የእኛን ጉድለት በሚሸፍን መልኩ ከዚህ ያገኘነውን ልምድ ወደ እኛ የምናሸጋግርበትና የበለጠ ከዚህ ያገኘነውን ልምድ ደግሞ ወደ ተግባር የምንቀይርበትን ልምድ እየቀሰምን ያለ ነው።
ቦንጋ ከተማ ላይ አሁን ያየነው ኮሪደር ልማት ስራ ከዚህ ቀደም ከተማውን በደንብ እናውቀዋለን። እጅግ በጣም ውስብስብ በሆነ በተበላሸ ኮንቴነሮች ምናምን መንገዱ ጠቦ ዜጎች መተላለፊያ አጥተው ከመኪና በታች ተጠቦ ተቸግረው የሚሄድበት ሁኔታዎች ነበሩና አሁን ላይ የማስዋብ ስራዎችን በጣም ያየንበት ሁኔታ አለ። ከምንም በላይ የከተማ ፕላን ጥሰት ሕግ ማስከበሩ ለእኔ በጣም ትልቅ ትርጉም ሰጥቶኛል።
ጉብኝቱ አመራሮቹ በየከተሞቻቸው ለሚተገብሩት የልማት ስራዎች ሩቅ ሳይሄዱ ልምድ በመቅሰም የተሻለ የልማት ስራ እንዲሰሩ መነሳሳትን የሚፈጥር በመሆኑ ይህንኑ ተግባራዊ ማድረግ እንደሚጠበቅባቸው አሳስበዋል። አቶ አልማው ዘውዴ የብልጽግና ፓርቲ ሁለተኛ ዙር የከፍተኛ አመራሮች ስልጠና የህልም ጉዞ ለእምርታዊ እድገት በሚል መሪ ቃል በቦንጋ ማዕከል እንደቀጠለ ነው።